ርዕሱ የደብተራው ትዝታ ነው የሚለው። ልብሴ እንደዚህ ነበር በደንብ ሲታሰብ፣ ከስር ቁምጣ ሱሪ፣ ከላይ እጀ ጠባብ፣ ያውም አቡጀዴ የሚያኮራ ከልብ። በዚያ ላይ ደበሎ ሌዘር የምትሉት ካባ የመሰለ ዛጎልና ዶቃ በጥበብ ያስጌጡት። ንብረቴ አንድ ነበር ለሌባ የማይመች ሸክሙ የማይጎዳ በእውቅ ያሰራሁት ሰሌን አኩፋዳ። አዎ ትዝ ይለኛል እንዲህ ሆኜ ነበር በዲማ ደብረ ወርቅ ዋሸራ የምዞር፣ ከዛፍ ስር ተኝቼ ደንጋይ ተንተርሼ ቅኔውን የምቆጥር፣ ከአስነጋሪዎች ዘንድ ቅኔን የምነግር። ከችጋር ከደዌ ከውሻ መታገል ትምህርት ይግባኝ እንጂ ምንም ማለት ነበር። አረ ምንም አይደል። እድሜ ለቅኔ እንጂ ሜዳ ነበር ገደል። አስነጋሪው ሲያርም ዘራፊውም ሲዘርፍ ሲወርድ የቅኔ ዶፍ ሙሉ ቤቱን ዘርፈው አልበቃኝም ብለው መልስ ሲሉ የንታ የቆረፈደ ልብ የደነዘ አእምሮ በጥበብ ሲፍታታ ቤት የዚያ ለታ ቤት ያለው ፌሽታ እንዲህ ነበር ናታ። ዛሬ ላይ ሳስበው ሲገባኝ ነገሩ ሙጀሌና ትኋን ቁንጫና ቅማል ለካ ሞኝ ነበሩ። ሰው አገኘም ብለው ባዶ ቆዳ እኮ ነው ሲልሱ የሚያድሩ። ስጋማ የለንም ጠፍቷል ከመንበሩ። ጅማትና ቆዳ ከአጥንት ጋር ነበር የሚውተረተሩ። ግን ምን ጠኔው ቢበዛ ቢከፋም ችጋሩ ያለ እውቀት መመለስ ከጓደኛ ማነስ ብቻ ነበር ነውሩ። ሌላም ትዝ ይለኛል ከአንድ ታላቅ ደብር ለልመና ሄጄ ያጋጠመኝ ነገር። ነገሩ እንዲህ ነበር። በእንተ ስማ ለማርያም ስለማ አምላክ ብለው ብዬ እንደ ጅባራ ከበር ስገተር መቀመጫቸውን እያገላበጡ በሰፊ ሰፌድ ላይ እርሚት ቁራሽ ይዘው አንድ ወይዘሮ መጡ። ውይ በሞት ኩተሜ እንደምን ውለሃል? እኔ ሌላ መስሎኝ ለካ አንተ ኑረሃል ብለው ተመለሱ። ቁራሹን ሳይሰጡኝ ግራ ተጋብቼ ትንሽ እንደቆምሁኝ እስኪ ቁጭ በልና ይችን ቅመስ ብለው ትልቅ ቅልጥም ሰጡኝ በእንጀራ ጠቅልለው። እየዋደስኳቸው ቅልጥሜን ስበላ ወዲያው ቀረበልኝ ዋርማ ሙሉ ጠላ። የአቦለት ቤተክርስቲያን ቅኔ ስትመራ ያለ እንዳች አይደለም በልቷል የንብ አውራ እያለ ነበረ የድምጥህን ማማር ሁሉም የሚያወራ። ከዚያን ቀን ጀምሮ ቤተክርስቲያን የምሄድ አንተን ለመስማት ነው ቀርቷል የእግዜር መንገድ ብለው ሲያሞግሱኝ አጠገቤ ሆነው አይ እመቤቲቱ ኧረ ድምፄስ ጅል ነው አልሁኝ ከአንገት በላይ ልቤን ደስ እያለው። አብሮ እየኖረ አንተማ እንዴት ታውቀው? እኛ ጨዋዎቹ ሰምተን እናድንቀው። ነገር ቢያግበሰብስ ምን ቢሞላ ቀዋቱ ጆሮ እኮ ለራሱ ባዳ ነው ተረቱ አሉ እየሞሉልኝ ያንን ወፍራም ጠላ። ውሸት ምን ያደርጋል እንኳን ደካማዋን ያችን የኔን ናላ የጠላቸው ብርታት ያፈርሳል መኮላ። ዝጠላ ዝጠላ ከመ ወይን ጣዕሙ ዝጠላ ዝጠላ ከመ ወይን ጣዕሙ። እስኩ ድግሙ ድግሙ እስኩ ድግሙ እስኩ ድግሙ ድግሙ እስኩ ድግሙ ብዬ ማዜን ጀመርሁ። ማህሌተ ገንቦ። ሴትዮዋ ወዲያው ቀልባቸው ተሰልቦ ግባ ከቤት ግባ፣ የትም እንዳትሄድ ይዤሃለሁ ባቦ። ጎረቤት ሲሰማ ይህንን ድምጥህን መሰብሰቡ አይቀርም ሊያየው ሁኔታህን። ግባ ቶሎ ግባ፣ ከዚህ ቁመኛ ሀገር ዓይን ውስጥ እንዳትገባ። አንዳንዷ ሰላቢ ይህንን ሸጋ ድምጥ እንዳትወስደው ሰልባ፣ ግባ ኧረ ግባ ብለው ፈጥነው ገቡ። መቀመጫቸውን ልክ እንደ ጤፍ መዝሪያ እያርገበገቡ። በገዳም በደብሩ እንደ እንትን ሳክላላ ያልተነካ ድምፄ ሰፈር ውስጥ ሊበላ። ሰላቢ ባልፈራም ቢቀር መጠርጠሬ የሴትዮዋን ምክር ባልሰማም አክብሬ ከሰፊው ቤታቸው ገባሁኝ አብሬ። ያ ዘመራ ጠላ መጠጡ ቀጠለ፣ ድውይ ሰውነቴም እንደ ብረት ጋለ። ከሰኞ መደብ ላይ አጎዛ ተነጥፎ ከዚያ ላይ ቁጭ ብዬ ያለ ሀሳብ ስጠጣ እንደ ሶታ ለፎ ባናት ባናቱ ላይ ጠላ እየሞሉልኝ ያለ አንዳች ንግግር ከቋንጤ ወንበር ላይ ፊት ለፊት የሆነው ያስተውሉኝ ነበር። እንደተለመደው ዝጠላ በማለት ስጀምር ምስጋና አፌን አገኘኋት ባፋቸው ተከድና። ከዚያ በኋላማ ሰኞ መደቡ ላይ እንዳልነበር ሆነን ተነስተን በደህና ድገም እንጂ ተሜ አሉኝ እንደገና። ድገም እየተባልኩ ስደግም ስደግም ከበር ተሰማ የሚል ድምፅ። አሁን ጉዴ ፈላ። ባኔ ተኖ ጠፋ ያ ሁሉ አርማ ጠላ። ልቤ እየተነሳ ልክ እንደ እምቧይ ሲፈርጥ ነፍሴ ጥቂት ቀራት በድንገት ልታመልጥ። አወ የቀን ክፉ፣ አይ የቀን ጎደሎ፣ ይጥለኝ ይሆናል ማጅራቴን ብሎ ለውሾች ይሰጠኝ ስጋዬን ዘልዝሎ። ግን ለምን ይገድለኛል ታሪኬን የታውቆ? የሰራነው ነገር መደብ ላይ አይገኝ ፍርፋሪ ወድቆ። እሱ ልመና ሄድ የሴትዮዋ እንትን በእኔ ምክንያት አልቆ ብዬ ሳንሰላስል ወኔ ባጣ መንፈስ ሐሳቤን ሳማስል ብቻዬን ሳወራ ለካ ተዘብቧል ጠብደሉ አባወራ። የግዝፈቱ ነገር ይቅር አይወራ፣ ቁርጥ የጮቄውን አራት መከራክር ትልቁን ተራራ። ምንም ሳይጠይቀኝ ምንም ሳላወራ ጎበዝ ተማሪ ነው የጎበዞች አውራ። ድርሳነ ሚካኤል ድገምልኝ ብየው ከመቀመጡ ነው አንተ የደረስከውና ተዋወቀው አሉ ሴትየዋ። በየት ፍጥነታቸው ዋጀብ ብልሃታቸው አንስቶ ሊውጠኝ ልቡ እንዳልጨከነ እግሩ እንዳልፈጠነ በሚስቱ ንግግር ወዲያውኑ አመነ። ሆኖም በማገኘው ምግብ ሰውነቴ ሲያምር እየዋለ ሲያድር መጠርጠር አይቀርም ይጠረጥር ጀመር። ዘመድ ረስቼ ቅኔውንም ትቼ ድገም ሲሉኝ መድገም ሆኖ ወላ ሞለቼ። አንድ ቀን ከሴትየዋ እንትን ብራናዬን ልገልጥ የዘወትሩን ጸሎት ለመድገም ሳላግጥ ባልዮ ከቻ ለመስሎ የአባይ ቆሪጥ ምን አለ ያን ጊዜ መሬቴን ብትውጥ። ከፍርሃቴ ብዛት ምንም ሽንቴ ቢያመልጥ ወገቤን ቆረጠው እብድ በሚያህል ፍልጥ። ከዚህ አልተማርኩም። ከተማ ገብቼ ሁሉም እስከቀረ ሌላ ቦታ ሄጄም ደግም ነበረ። ጥቅምት 2 2006 ዓመተ ምህረት ደብረ ማርቆስ።